ሰላም ሰላም፣ የተወደዳችሁና የተከበራችሁ የምርጡ ገበታ ተመልካቾች እንደምን ሰነበታችሁ? እንዴት ከረማችሁ? እኛ ናፍቃችሁናል፣ እናንተስ ናፍቀናችኋል ወይ? ዛሬ ይቅርታ እንደዚህ ካብራኩ ዛሬ ይዘንላችሁ የመጣነው ሼፎች ናቸው። በዚህ ሙያ ላይ የብዙ ዓመት ልምድን ያካበቱ አንበሶች ናቸው። አንዴ ለሼፎች። የመጀመሪያው ተወዳዳሪያችን አዲስ በፍቃዱ ነው።
እሺ፣ ስሜ አዲስ በፍቃዱ እባላለሁ እና የስራ ልምዴ ወደ 6 ዓመት ነው።
ሁለተኛዋና ዛሬ ብቸኛዋ ሴት ተወዳዳሪያችን ፍሬህይወት ገረመው ናት።
ስሜ ፍሬህይወት ገረመው ነው። የመጣሁት ከደብረ ዘይት ነው። የ6 ዓመት የስራ ልምድ አለኝ።
ሶስተኛውና የመጨረሻው ተወዳዳሪያችን እንዳለኝ ከሆነ በዚህ ስራ በጣም በፍቅር የምሰራው ስራ ነው ያለኝ አብይ በላይ ነው።
ስሜ አብይ በላይ ይባላል። የመጣሁት ከአዲስ አበባ ነው፣ ሀያት አካባቢ እና የ5 ዓመት ልምድ አለኝ።
ብቸኛዋ ሴት ተወዳዳሪያችን ደግሞ ከደብረ ዘይት የመጣች ናት። ሳልናገረው ስላለፍኩ ነው። ደብረ ዘይቶች እየደጋገሙን ነው። መልካም እድል ለደብረ ዘይቶች ብለናል ዛሬ። ይህን ውድድር በብቃት በጥራት አስተማሪ በሆነ መንገድ የሚዳኙልን የምርጡ ገበታ ምርጦች ሼፍ መክብብ ዘውዴ እንዲሁም ሼፍ ፍስሐ ሲሳይና ለዛሬ ኮፍያዬን ልቀረጽበት ብሎ ያዋስኩት ሼፍ ካብራክ ተኮላል። እኔም ይህን ፕሮግራም ፈታ ዘና እያደረግን ውድድሩ ያማረ እንዲሆን ድልድይ ሆኜ የማገለግላችሁ ሼፍ ዚ ነኝ። ተወዳዳሪዎች በምርጡ ገበታ ስም እዚህ በመምጣታችሁ ልባዊ ምስጋናና አክብሮታችንን እየገለጽን የተሰጣችሁ 25 ደቂቃ ነው። የቤት እመቤቶች አይደላችሁም፣ አባወራ አይደላችሁም። 25 ነው የሰጠናችሁ፣ 30 አይደለም ለእናንተ እንደምትሰሩት እርግጠኛ ነን። ተወዳዳሪዎች የተሰጣችሁን ግብአት ለማየት ሞሰቦቻችሁን ክፈቱ። የተሰጣችሁም ግብአት ቆጮ፣ የተፈጨ ስጋ፣ ቺዝ፣ እንቁላልና ቆጭቆጫ ነው። እነዚህንና ተጨማሪ ግብአቶችን ስጋና የወተት ተዋጽኦ ፍሪጅ ውስጥ፣ ቅመማ ቅመም መደርደሪያ ላይ እንዲሁም ከዚህ ከኔ ጀርባ አትክልትና ፍራፍሬ አለ። ያሉን ዳኞች ሼፎቻችን ዛሬ 3 ናቸው። 3 ሲሆኑ 4 ሳህን አንድ አይነት ምግብ ትሰራላችሁ። መልካም እድል እየተመኘንላችሁ ውድድሩ በገሃድ ተጀምሯል። የተከበራችሁ ሼፎች እዚህ ቦታ ላይ ስትመጡ መጀመሪያ ላይ 30 ሺህ ብርና ቢላዋ ሳይሆን ማሸነፍ ያለባችሁ መሸነፍን ነው ማሸነፍ ያለባችሁ። መሸነፍን ካሸነፋችሁ ሙያው ላይ ላላችሁ ሰዎች ይሄ ቀላል ነገር ነው። ዛሬ እስቲ በመጀመሪያው ዙር ለዳኞች አዲስ ፈጠራን አሳይታችሁ ጉድ አስብሏቸው። መልካም እድል እየተመኘን የቀራችሁ ደቂቃ 22 ደቂቃ ነው። ተወዳዳሪዎች መልካም እድል እየተመኘንላችሁ ከተሰጣችሁ 25 ደቂቃ ውስጥ 5 ደቂቃውን ተጠቅማችሁ 20 ደቂቃ ይቀራችኋል። አሁን የጨመራችሁት ፍጥነት ለበኋላ ወደ መጨረሻው ደቂቃ ላይ ስለሚጠቅማችሁ ትንሽ ፍጥነት ጨምሩ። ዛሬ ፈታኟ ግብአት ማን ናት? ቆጮ ናት። ቆጮ በእኛ ጊዜ ግን ጺም ነበረው። ጺም ያለው ኬክ ነበር የምንለው። የተሰጣችሁ ግብአትን ተጠቅማችሁ ዳኞችን አስገርማችሁ ቆጮንም የሀገራችን ባህላዊ ምግብ የሆነችውን ከነጮቹ ጋር ቀላቅላችሁ አዲስ ነገር ሰርታችሁ እንደምትመጡ ተስፋ አለኝ። መልካም እድል። እዚህ ውድድር ላይ መምጣት ይቻላል፣ መወዳደርም ይቻላል። ማሸነፍ ግን የሚቻለው የጣፈጠ ምግብ በመስራትና ዳኞች በየሳምንቱ የሚሰጡትን ምርጡ ገበታ ላይ የሚሰጡትን አስተያየቶች መስማት እዚህ ስትመጡ በጣም ይጠቅማችኋል። እኔ ለምሳሌ አንዳንድ ነገሮች አያለሁ። በማንኪያ ቅመሱ ሲባል በእጅ የሚቀምስ ይመጣል። እነዚህ ነገሮችን avoid ለማድረግና ትክክለኛ ውድድሩ track ላይ ለመሮጥ የዳኞችን አስተያየት በየሳምንቱ እየሰማችሁ ኑ። ተወዳዳሪዎች አያያዛችሁ የምትጨርሱ ይመስላል በሰዓት፣ ግን የእንጀራ ነገር ሆኖ ይህም መናገር ስላለብን የቀራችሁ 13 ደቂቃ ተኩል ብቻ ነው። ተወዳዳሪዎች መልካም እድል እየተመኘንላችሁ ከተሰጣችሁ 25 ደቂቃ ውስጥ የቀራችሁ 10 ደቂቃ ብቻ ነው። ትንሽ ፍጥነት እየጨመራችሁ የቀራችሁ 7 ደቂቃ ከ30 ሰከንድ ብቻ ነው። አዲስ 7 ደቂቃ እየቀረው ገበታውን ሳህኑን ደርድሯል። አዲስ ምግብህ ቢደርስም ወጥቶ እንዳይቀዘቅዝብህ ልክ ሁል ጊዜ ለሌሎች እንደምንነግረው ያለህ ሰዓት ብዙ ስለሆነ ጥንቃቄ እያደረግክ። ተወዳዳሪዎች አሁንም በተወዳጁና በተናፋቂው በምርጡ ገበታ ስም መልካም እድልን እየተመኘንላችሁ የቀራችሁ 5 ደቂቃ ነው። ይሄ የመጨረሻው ደቂቃዎች ናቸውና ፍጥነታችሁን ትንሽ ጨምሩ። ዳይ ዳይ ዳይ። ሁሉም በተለያየ መንገድ ነው ገበታዎቻቸውን የሰሩት። ደስ የሚያሰኘው ነገር እሱ ነው። የማን ምግብ ነው የሚጣፍጠው ግን እዚህ መጥቶ? የፍቃዱ ነው? የፍሬህይወት ነው ወይስ የአብይ ነው? ይህንን ከ2 ደቂቃ በኋላ የምናየው ነገር ይሆናል። ይህ እሰይ የመጨረሻውን የእሱን ምርጥ የሚለውን ገበታ ሰርቶ የጨረሰልን 1 ደቂቃ እየቀረው አዲስ ነው። ሌሎቹም ጨርሰዋል። ፍሬህይወትም የመጨረሻ እይታዋን ላርግ እያለች ነው እንጂ በ confidence መጨረሷን እያሳየችን ነው። እሺ፣ 30 ሰከንድ እየቀራቸው ሼፎቹ ገበታዎቻቸውን ሰርተው ጨርሰዋል። የመጀመሪያውን ምግብ ሰርቶ የጨረሰልን አዲስ በፍቃዱ ነው። የአዲስን ምግብ ለዳኞች አቅርበን የሚሉትን እንሰማለን። ይህ የምርጡ ገበታ 30 ሺህ ብር የሚያሸልመው የምርጡ ገበታ በሼፎች መካከል የተደረገ እጅግ የሙያ ክህሎታቸውን ለማሳየት ደፋ ቀና ሲሉ የነበሩበትና ሁሉም በቆጮ የተለያየ ነገር ይዘው መጥተዋል። ፍርድ የዳኞች ነው። ዳኞች ቀምሰው የሚወስኑት ነው። የመጀመሪያውን ገበታ የሰራልን አዲስ በፍቃዱ ነው። የአዲስ በፍቃዱ ምግብ ዳኞች የምትሉትን አምጡት።
ምንድን ነው መስራት ያሰብከው?
በተፈጨው ስጋ beef stroganoff beef tartare።
እና Okay። ከዚህ በፊት ሰርታቸው ታውቃለህ? ቆጮውንስ?
ቆጮውን እንደ side ነው የተጠቀምኩት።
Okay። ምንድን ነው ያንተ እዚህ ጋር creativity?
ያው የስትሮጋኖን በዝኩኒ ነው እንትን ያልኩት እና ወይን ተጠቅሜ ያለው፣ ክሬም ተጠቅሜ ያለው።
ይሄም ምግብ ለመዳኘት በጣም ነው የሚከብደኝ። አልቀመስኩትም እንደምታየኝና ለምን እንዳልቀመስኩት ገብቶሃል? አልገባህም? በ kitchen ቋንቋ እኛ የምንለው bad habit፣ የ kitchen bad habit የሚባሉ አሉ። መጥፎ ባህሪያት kitchen ላይ የሚደረጉ ፀጉር ማከክ፣ ፊትን መንካት፣ ጆሮ መጎርጎር፣ አፍንጫን መንካት፣ ምግብን መጠንቆል ምናምን የማይፈቀዱ የ kitchen bad habit የሚባሉት ናቸው። አንተ እሱን በተደጋጋሚ ስታረጋቸው ነበሮች እና ሁለተኛ የማልቀምሰው tartare እና tartare ነው ለመስራት ያሰብከዋል። በሀሳብ ደረጃ tartare ለማሰብህ ጥሩ ነው፣ ግን ትክክለኛ tartare cut ይሄ የስጋ ብልት ይፈልጋል አይደለ? ክትፎን በምን ነው የምትሰራው? በሽንጥ ስጋ ትሰራለህ?
በንቅል።
በንቅላ። ስለዚህ tartare traditionally የፈረንሳዮች ምግብ ነው። ስለዚህ እነሱ በምንድን ነው የሚሰሩት? በንቅል ስጋ ነው የሚሰሩት። ስለዚህ ይሄ at least ለቅመህ እንኳን ለመልቀም እንኳን አልሞከርክም። ብዙ fat አለው አይደል? ብዙ ፋይበር አለው አይደል? ስለዚህ እነሱ ነገሮች ምን መውጣት አለባቸው? ተለቅመው መውጣት አለባቸው። ቆጮህን ደግሞ ምንም ያንተን creativity ያላየሁበት። Stroganoff ላልከው ደግሞ procedure በደንብ ነው እያጣራስክ ስትሰራ የነበረው። ወይን ትጨምራለህ፣ ክሬም ትጨምራለህ፣ ባናቱ ውሃ ትጨምራለህ። እንደዛ አይጨመርም። በቃ step ኦች አሉት፣ መጨመር ያለበት step አለ። Sauté ታደርጋለህ። እሱን ከጨረስክ በኋላ splash ታደርጋለህ በ wine። ለምንድን ነው splash የሚደረገው? Wine ኑ የሚነደው አልኮሉ እንዲወጣልህ ነው አይደል? ወይንን ጨመር፣ ከዛ ባናቱ ነው ክሬሙን ጨመርክ፣ ከዛ ባናቱ ወይን፣ ከዛ ባናቱ ውሃ። ስለዚህ አልኮሉ እንዳለ content ኡ እዛ ላይ ሆነ ማለት ነው። ስለዚህ አይሆንም። ከዛ ዝኩኒን እንደ አዲስ ከትፈ ጨመርክ። ከዛ ትዝ ሲል ቃሪያ ቀርቶሃል። ቃሪያህንም አምጥተህ ባናት ከትፈ ጨመርክ። ከዛ በእጅህ አስሬ እየገባህ ማንኪያ፣ እቺ ኪስ የተሰራችው ለምንድን ነው? ለማንኪያና chef gadgets የሚባሉ የ chef accessory ዎች አሉ አይደል? ለእነሱ ማስቀመጫ ነው። ቴርሞሜትርህን፣ spoon ህን፣ carving spoon፣ carving knife ህ ምናምን ማአት ነገር የምታስቀምጥባቸው ናቸው። እና እሱን purpose ኡን ስተሃል።
ሼፍ መክብብ አልቀመሰውም። ሼፍ ፍስሐስ ምን ትላለህ?
ስራውን በተቻለ መጠን ለመስራት ሞክረሃል። የተለያዩ ሀሳቦችን በአንድ plate ላይ ለማሳየት ሞክረሃል። ያው ሙከራ ብለን እንውሰደው። ሌላው ምንድነው፣ እንደ professional chef ወይንም በደንብ ዘርፉ ላይ እንደሚሰራ ሰው ማንኛውም plating በሚሰራበት ጊዜ ድግግሞሽን ማስወገድ አንደኛው ታሳቢ መሆን ያለበት ነገር ነው። ምክንያቱም plate ኡ ላይ አንድ የሚቀርብ plate የተለያየ የምግብ ንጥረ ነገር ይዘት ያላቸው ነገሮች መቅረብ አለባቸው። በ color ውህደቱ፣ በምግብ ንጥረ ነገር ይዘቱ፣ በሌላው ደግሞ እንደገና በአበሳሰል style ኡ፣ በነዚህ አንድ plate ላይ መንጸባረቅ አለበት። ሁለተኛ ነገር በምሰራበት ጊዜ እያንዳንዱ ነገር properly በደንብ check መደረግ አለበት። በደንብ check መደረግ አለበት ስል ለምሳሌ ዝኩኒውን ከታትፈህ ጨርሰህ አቀላቅለኸዋል። የተበላሸ ቢሆን ኖሮስ ምን ታደርገው ነበር? ሰርተህ ከጨረስክ በኋላ ትቀምሳለህ። ዝኩኒ taste ይደረጋል አይደል? Check መደረግ አለበት ሲቀላቀል። ይሄ ምንድነው? አሁን አንተ professional chef ስለሆንክ ወይም cook ስለሆንክ የግድ መታረም ያለበት ነገር ስለሆነ ነው። የጠበስክበት መንገድ ትክክል ስላልሆነ የስጋውን impurity ወይም ከስጋው መውጣት የሚገባው ቆሻሻ በአጠቃላይ እዛው አብሮ ስለበሰለ pan ኡን አግለህ ስጋውን ስላልጠበስከው ጣዕሙ ወጥቶብሃል እዛ ላይ። ስለዚህ ጣዕሙን አበላሽቶታል ማለት ነው። እና እነዚህ ነገሮች መስተካከል አለባቸው። እንቁላሉን የት አረከው?
አንድ እንቁላል ብቻ ነው የተጠቀምኩት።
የት አረከው? Tartar ኡ ላይ?
አስኳሉን ብቻ።
አስኳሉን ብቻ። Okay። ስለዚህ አስኳሉን ደግሞ በ tartar መልክ እንትን ስናደርግ የ pasteurized egg መጠቀማችንን እርግጠኛ መሆን አለብን። ሌላው የ egg ኡ age matter ያደርጋል። Egg ኡ ምን ያህል ጊዜ ሆኖ የሚለው ነገር፣ ገበያ ላይ የተንከባለለ፣ ፀሐይ የመታው፣ ብዙ ነገር ያገኘው ከሆነ tartar ኡ በቀጥታ ጥሬውን ስለሚመገበው የ egg ኡን age ም ሁልጊዜ ታሳቢ ማድረግ አለብን። እነዚህ የማይሳቱ ነገሮች ናቸው። ውጤቱን እናየዋለን በኋላ።
ሼፍ ካብራክ።
በስም ደረጃ beef tartare ብለኸዋል እንጂ በትክክለኛ ingredient ግብአት ወይም ባገኘው የፕላን አደራረግ ላይ በጣም wrong ነው፣ እጅግ በጣም wrong ነው። ፕላን ስታደርግ ሊሰራ ሊበላ የሚችል ነገር ቢሆን በጣም አሪፍ ነበረ። ስሙ ሌላ ነው፣ ስራው ሌላ ነው። እዚህ ላይ ወዲና ወዲህ ነው ማለት ነው የመጣው ነገር። ስለዚህ ውጤቱን በጋራ እናየዋለን።
ዳኞች የሰጡትን አስተያየት ሰምተናል። የሚቀጥለውን ገበታ ደግሞ የሰራችልን ፍሬህይወት ናት። የፍሬህይወትን ደግሞ እንግዲህ አምላክ ቀለል ያርግልሽ።
ግብአቱ አሪፍ ነው። ያው እኔ ልሰራ ያሰብኩት ነገርና ግብአቱ እንትን አላለልኝም። More of ደግሞ ያው የዳኞችን አስተያየት ተቀብዬ በበለጠ እንትን ለማለት እሞክራለሁ።
የሚቀጥለውን ገበታ የሰራችልን ፍሬህይወት ናት። የፍሬህይወትን ምግብ ከሼፍ ካብራክ እንጀምር። ምን ትላለህ?
ስትሰሪ ትንሽ ፈራ ነገር ያልሽ ይመስል ነበረ። ምን እንደሰራሽ ትንሽ እስኪ brief አድርጊኝ።
በቆጮ በርገር ነው የሰራሁት። በርገር ሲሰራ በተለምዶ ማዮኒዝ እና ካቻፕ ነው የሚቀባው። እኔ ግን ቆጭቆጫውን ነው የቀባሁት።
Okay። Cheese ኡ የት አለ?
Cheese ኡን እንትን ስጋው ላይ ነበር ያደረኩት።
ጥሩ ፈጠራ ነው። Plus የሆነ የምታውቂውን ነገር ነው የሰራሽው። ያው በርገር ስንል በዳቦ ውስጥ ያለ ሰንድዊች ነው። እንደተባለውም ያው የሚቀባው spread ኦች commonly የሚቀባውን ተናግረሽዋል። ከዛም ወጣ ብለን የምንቀባቸው በርገር ሶሶች ይኖራሉ። በእኔ በኩል ደስ ብሎኛል። በአንደኛ በቆጮ እንደዚህ stuffed ሆኖ መምጣቱ፣ አበሳሰሉም well done ነው። It's good። ሁሉንም ግብአት ተጠቅመሻል። ነገር ግን እንደ comment ምንድን ነው የማደርገው፣ ይሄ ቆጭቆጫውን spread ስታደርጊ አንደኛ it's very hot አይደለ፣ ያቃጥላል። እሱ ላይ መታሰብ አለበት። Balance ለማድረግ ሌላ ነገሮች አሉ ግብአት የተነገሩ፣ ከእነሱ ጋር ተጠቅመሽ ብታቀላቂው mild የሆነ ማቃጠል ነገር ሊኖር ይችል ነበረ። ከዛ ውጭ ግን በእኔ በኩል ጥሩ ነው።
ሼፍ ፍስሐ።
በመጀመሪያ በስራው ላይ የነበረሽን እንቅስቃሴ እሱን እናየዋለን። ምንድነው የነበረሽ ነገር በአጠቃላይ ጥሩ ነበረ። ከምድጃሽ ጋር የነበረሽ ግንኙነት ጥሩ ነው። እያንዳንዱ ነገር የሄድሽበት ሁኔታ። ሌላው ምንድነው እዚህ ጋር ወደ plate ኡ ስንመጣ ያው ማመጣጠን ነው የሚፈልገው። ማመጣጠን ስንል ካብራክ እንዳለው spice ኡ በቃ የሚያቃጥል መሆኑን ካወቅሽ በምን ያን ማቃጠሉን መቀነስ እንዳለብሽ ትንሽ ማሰብ ይፈልግ ነበር። አሁን አንድ የቀመስኩት አቆምኩ። ምክንያቱም በጣም በጣም ነው የሚያቃጥለው አይደለ? እንትን የቆጭቆጫ by nature። ስለዚህ እሱን ማመጣጠን ነበረብሽ። ሁለተኛ ቆጮው በራሱ የተፈጥሮ መኮምጠጥ አለው አይደል? ስለዚህ በሳንዱች መልክ ከላይና ከታች ከምታደርጊው open sandwich ን ማድረግ ትችላለሽ። Open sandwich በማድረግ cheese ኡን ደግሞ ብዙ ላዩ ላይ ብቻ ሙቀቱ ላይ በማስቀመጥ ብቻ በራሱ በበርገሩ ሙቀት ምን መሆን ይችላል?
Melt ማድረግ ይችላል፣ እንደዚህ ድርቅ ሳይል ማለት ነው። እና የበለጠ እንደዛ ማድረግ ትችይ ነበር። ግን ሙከራሽ በዚህም መልኩ ማቅረብ ይቻላል የሚለውን ማመጣጠኑ ካልሆነ በስተቀር ጥሩ ሙከራ ነው።
ሼፍ መክብብ።
ምን አስበሽ ነው እስቲ የሰራሽው ንገሪኝ።
በርገር ነው የሰራሁት። ቆጮን ጠበስኩት። ከዛ በኋላ እንትኑን ያው አበዛሁት እንጂ ቆጭቆጫው በዛ። እንደ ማዮኒዝ እና እንደ ካቻፕ ነበር የተጠቀምኩት።
ስትሰሪ የነበረው ነገር ጥሩ ነበር። Activity ሽ አዲስ ነገር እንድትፈጥሩ ጠይቀናችኋል። At least ሞክረሻል በተወሰነ ደረጃ ማለት ነው። ከዛ ቆጮውን ስትጠብሹ ደግሞ በደንብ ጥብስ ብታረጊ just ሞቅ ሞቅ ነው ያደረግሽው እንጂ ሲጠበስ ቆጮ የራሱ ጣዕም አለው አይደል? እሱ ቢወጣ አሪፍ ነበረ። ቲማቲሟን እዛ ጋር ጠብሰሽ ማድረግሽ overall ያለው ነገር ጥሩ ነው። Juicy ነው በርገርሽ በተወሰነ ደረጃ ከማቃጠሉ ውጪ። Cheese ለምነሽ ነው ያደረግሽው ወይስ cost ብለሽ ነው? እንጂ በሀሳብ ደረጃ አሪፍ ነገር ሰርተሻል። ከዛ እዚህ ጋር ከቀባሹ ቆጭቆጫሽን እዚህ ጋር መቀባት አይጠበቅብሽ። ገብቶሻል አይደል? ምክንያቱም mild አድርገሽ ነው መስጠት ያለብሽ። Spicy የማይፈልግ ሰው ሊኖር ስለሚችል on the side ከቻልሽ ወይም ከሌላ ሶሶች ጋር፣ spread ሶሶች ጋር አብረሽ ብታረጊው አሪፍ ነበረ። ግን overall relatively አንቺ ደህና ነው።
ግብአቱ ጥሩ ነበረ። ልሰራ ያሰብኩትን ነገር ሰርቻለሁ። ቆጭቆጫውን እንትን ስቀባ አበዛሁት።
የመጨረሻውን ገበታ የሰራልን አብይ ነው። ስለ አብይ ምግብ ደግሞ ሼፍ ፍስሐ የሚለውን እንሰማለን።
የነገርከንም ነገር አለ። ያ የሚያሳየው ፕላን እንዳለ ነው። ማለት መጨረሻ ላይ ምን ልታደርገው እንዳሰብክ የጠቆምከው ነገር ነው plate ላይ ያስቀመጥከው። እሱ ጥሩ ነገር ነው። ነገር ግን ምንድነው የሰራህበት መንገድ ስጋው ከመጠበሱ በፊት pan በደንብ ወይ መጋል ነበረበት። በደንብ ቢግል ስጋውን ስጠብሰው ስጋው ላይ ያሉት ራሱ የተፈጨም ቢሆን ጁስ አለው አይደል? ጁሱ እዛው seal ያደርግ ነበር። Seal አደረገ ማለት ሌላ ጣዕሙን የሚረብሽ ነገር ከውስጡ አይወጣም። በቃ አሪፍ ይሆናል። ሌሎቹን ነገሮች ስትጨምርበት ቆንጆ ይሆናል ማለት ነው። እና ትንሽ ያው ይሄ ስጋ ስጋ ማለት ነገር እሱ ጣዕም አለ። Present ያረክበት መንገድ በጣም አሪፍ ነው። በጣም አሪፍ ነው። Present ያረክበት መንገድ በጣም አሪፍ ቢሆንም በእንቁላሉና በበርገሩ መካከል አንድ ሌላ ጣዕሙን የበለጠ የሚያጎላልህ ሌላ ነገር መሀል ላይ መቀባት ብትችል ደግሞ የበለጠ አሪፍ ነበር። ግን በአጠቃላይ የሰራበት መንገድ ጥሩ ነው። ግን እዚህ ጋር ስትከትፍ ደግሞ ማመጣጠን፣ መጨረሻ ላይ ደግሞ ስታቀርብ ምንም busy ማድረግ አያስፈልግም። ያው ክረምት ገባ ለማለት ነው፣ አረንጓዴ የበዛበት በጣም ቅጠሉን አበዛው እና ቅጠሉን ቀነስ ብታደርገው ጥሩ ነው።
Creativity ይታያል፣ ፈጠራ። ቅድም መጥቼ ስጠይቅህ ያው wrap ነበር ያልከኝና እኔ በቆጮ አይጠቀለልም ምናምን ብዬ አስቤ ነበር። ካሰብኩት ውጭ አቀራረብ ነው የመጣው። ጥሩ taste wise ም ጥሩ ነው። ሌላ ያው ትንሽ ሶስ ነገር ብታደርግበት እዚህ ላይ more taste ኡን intensify ታደርጋለህ። Decoration ኑ totally አልወደድኩትም። It's very ordinary፣ ተራ ነው። ሌላ ወደ እንቁላል ማበሳሰል ስንመጣ this much brown ባታረገው ይመረጣል። እንቁላል ያን ያህልም done አያስፈልገውም።
ምንድን ነው መስራት ያሰብከው?
መጀመሪያ beef wrap ላደርገው አሰብኩኝና ቆጮ ሳየው በጣም ወፍራም ነው። ቆርጬም ላደርገው አስቤ ነበረ፣ አይመጣም። ከዛ ከላይ እንቁላል ጋግሬ እንደ ሳንዱች አደረግኩት። እሱን ከስር አድርጌ ማለት ነው። Cheese ኡን እዛው ነው የተጠቀምኩት ስጋው ላይ።
ስጋው ላይ cheese አለ?
Cheese ኡ እዛው ነው አብሬ ነው የጠቀምኩት።
በሀሳብ ደረጃ ጥሩ ነው፣ ግን ያው ውስጥህ ነው ጥሩ የሆነ፣ ግን ወደ መሬት ስታወርደው መምጣት ነበረበት። ያ እንዳይመጣ ያደረገው ምንድን ነው? Improper cooking method ነው የተጠቀምከው። ስጋውን ብቻ ጠበስከው። At least ለ sauce የሚሆን ነገር rich ይሄ ልስልስ ሊያደርገው የሚችል ነገር ቅቤ ያለ፣ ክሬም አለ፣ fresh tomato አለ እዚህ። እሱን ከትፈ concassé ነገር ሰርተህ አብረህ ብትቀላቅልበት አሪፍ ይሆን ነበር፣ soft ይሆን ነበር። Cutting ህ ወይ properly መሆን አለበት። Salad ኡ I don't think ወይ ከዛ ከእንቁላሉ በታች ብታደርገው at least እዛ ይሻል ነበር፣ texture እንዲሰጥህ ማለት ነው።
አሪፍ ነበረ። ግብአቶቹም እውነት ለመናገር ከሆነ ቀላሎች ናቸው።
ያው የቻልነውን ሰርተናል፣ እንግዲህ ሞክረናል። ቆጮ ትንሽ ሳታማን ስለነበረ እንዳሰብኩት ሊልኝ አልቻለም።
በዚህ በተወደደ ኑሮ ዳኞቹ እዚህ የመጡ በሚበሉት ነበር ትንሽ ኑሯቸው የሚደግፉት። ዛሬ ግን አልተሳካም። ሁላችንም እኩል ሆነናል፣ አልቀመስንም። ወደ ሁለተኛው ዙርና 30 ሺህ ብር ወደሚያስገኘው የምርጡ ገበታ ውድድር የማያልፈው የማን ገበታ ነው? ይህንን ከደቂቃዎች በኋላ የምናየው ይሆናል። ጠብቁ። መተናል መተናል ተመልሰናል። በዛሬው የምርጡ ገበታ የሼፎች ውድድር ወደ ቤቱ የሚሄደው ማን ነው? ማለቴ ያው የሚቀሩት ሁለቱም ወደ ቤታቸው መሄዳቸው አይቀሩም፣ እዛ አያድሩም። ማለቴ አሁን ወደ ቤት የሚሄደው ማን ነው? አዲስ በፍቃዱ ነው? ፍሬህይወት ገረመው ናት ወይስ አብይ በላይ ነው? መሸኘት ሁሌ ደስ አይልም፣ መቀበል ደስ ይላል። ይህ የኢትዮጵያኖች ባህል ነው። ግን አንድ ሰው ደግሞ መሄድ የግድ አለበት። ይህንንም ለማወቅ ዛሬ እስቲ ቁጥር ለተወዳዳሪዎች እድል ልስጥ። እስቲ አብይ ጮክ ብል አንድ በል።
አንድ።
ፍሬህይወትም ልክ እንደሱ።
ሁለት።
ሶስት።
ሶስት። ወደ ቤቱ የሚሄደው ገበታ ዛሬ ያ አዲስ በፍቃዱ ነው። ግን አዲስ ወደ ቤቱ ሄደ ማለት አይችልም ማለትም አይደለም። ውድድርና በተግባር ቦታ ላይ ብዙ ነገር ያደናግጣል። ካሜራዎች አሉ፣ ምን አለ፣ ብዙ ነገር አለ የሚያደናግጥ ነገር። ሆኖም የተሻለ ነገር የሰሩት እነሱ ናቸው ስለተባለ ሁለቱ አልፈዋል። ግን እዚህ ቦታ ላይ መቆምና በብዙ ሚሊዮኖች በሚታየው ኢቢኤስ ላይ እዚህ ህዝብ ፊት መቆም ራሱ ለኔ ማሸነፍ ነው። ወደ ዳኞች አስተያየት ከመሄዴ በፊት አንድ tip ለሁሉም እንዲሰጥ፣ መቼም ሁላችንም kitchen ውስጥ አለን አይደል? ይሄ እውነትም መክብቤ እንዳለው bad habit ነው፣ በእጅ የመቅመስ ነገር። ግን አሁንም የሚቀምሱ ይኖራሉም መኖራቸው አይቀርም። ይሄን ጊዜ በዚህ ሰዓት ደግሞ ብዙ ሼፍ በእጁ እየቀመሰ ያለበት ሁኔታ አለ። ስለዚህ ጠንከር ያለ አስተያየት ዱብ አድርጉ።
በሀሳብ ደረጃ አሪፍ ነው። Specially tartar ማሰብህ ጥሩ ነው። ግን ቆጮውን incorporate አለማድረግህ፣ ትክክለኛ procedure አለመጠቀምህ እንድትወድቅ አድርገዋል። ግን እውነት ነው የምልህ ጥሩ አቅም አለ። Kitchen ስትገባ ዩኒፎርም ለብሰህ እንደምትገባ መቅመሻ ማንኪያህን፣ እስክሪብቶህን፣ chef gadget ቴርሞሜትርህን ምናምን መያዝ ያለብህን ነገር ይዘህ መግባት አለብህ። Okay እዚህ ቴርሞሜትር ምናምን ላያስፈልግህ ይችላል። ግን ማንኪያ አለ እዛ ጋር መቅመሻ አለ። እሱን ይዘህ ገብተህ እንደውም ሲቀመስ procedure አለው እኮ፣ የምታወጣበት ሌላ ነው፣ የምትቀምስበት ሌላ ነው። እነሱ ነገሮች በቃ ግዴታዎች ናቸው።
አንድ professional ሶስት ነገር ያሟላል። Attitude የሚባል አለ፣ skill and knowledge የሚባል አለ እና አንተ ላይ የሚገርም የሚገርም 70% ከዛ በላይ የእውነት 70% በላይ positive attitude ነው ያየሁብህ። You are ready to learn ብዙ ነገር በጣም ተመችቶኛል። እኔ አይደለም አንዴ ሶስቴም ብትመጣ ደስተኛ ነኝ።
ስለዚህ ያው እንድትመጣ ወስነናል። We are very happy to see you እዚህ ተመልሰህ።
በቃ አንተ እንደዚህ ብለህ መስራት እችን ወደ ኋላ አድርገህ እኔ ጨማምርልሃለሁ። እሺ፣ ሁላችንም ወደንሃል። መልካም እድል እንመኝልሃለን። የምርጡ ገበታ የመጀመሪያው ዙር ውድድር በዚህ መልኩ ተጠናቆ አሁን ደግሞ ዳኞችም ተወዳዳሪዎችም ጠንከር ብለው የሚመጡበት ሁለተኛው ዙር የምርጡ ገበታ ውድድር ከደቂቃዎች በኋላ ይጀምራል።
ደስ የሚል ውድድር ነበረ። የዳኞችን አስተያየት ተቀብዬ በሚቀጥለው ዙር እድል ስለሰጡኝ በጣም ነው የማመሰግነው። ደስ ብሎኝ ነው የሰራሁት። ደስ ብሎኛል። የስራ ባልደረቦቼንና ቤተሰቦቼን፣ ጎረቤቶቼን ሁሉ በምርጡ ገበታ ስም ላመሰግን እወዳለሁ። አመሰግናለሁ።
ይህ ሁለተኛው ዙርና የምርጡ ገበታ በሼፎች መካከል የሚደረገው የ30 ሺህ ብር ውድድር ነው። በዚህ ሁለተኛው ዙር ውድድር ላይ ከደብረ ዘይት ፍሬህይወትና አብይ አልፈው ለዚህ በቅተዋል። ፍሬህይወትና አብይ ከዚህ በፊት እንደተናገርነው ውድድሩ የ25 ደቂቃ ውድድር ነው። የምትሰሩት አራት ሳህን አንድ አይነት ምግብ ነው። መልካም እድል እየተመኘንላችሁ የተሰጣችሁን ግብአቶች ለማየት መሶቦቻችሁን ክፈቱ። የተሰጣችሁም ግብአት ቅንጬ፣ የዶሮ ስጋ፣ ወተት፣ የተፈጨ ድንብላልና እንጆሪ ነው። አንቺ እንጆሪ ፍሬ ማዛሽ ያማረኝ ከሾህ ሐረግ በቅለሽ መምጫው አስቸገረኝ። እጅግ ያስደንቃል ውበት ጥፍጥናሽ እሾህ ከበዛበት ምነው መብቀልሽ። ውድድሩ ተጀምሯል። ሁል ጊዜ በየቤታችሁ ሆናችሁ ይህንን ውድድር የምርጡ ገበታን የምርጦቹን ውድድር የምትከታተሉ ወደዚህ ቦታ ስትመጡ ሁል ጊዜ የሚነገረውን ነገር እያዳመጣችሁ ስትመጡ ዳኞቹ ምንም ስህተት አያገኙባችሁ። ተወዳዳሪዎች መልካም እድል እየተመኘንላችሁ ፍጥነታችሁን ትንሽ እንድትጨምሩ እያሳሰብን ከተሰጣችሁ 25 ደቂቃ ውስጥ 4 ደቂቃውን ተጠቅማችኋል። ተወዳዳሪዎች እዚህ መጥታችሁ በባዶ ስትሄዱ እኛ ደስ አይለንም። አሁንም ጥፋት ያመሰላችሁ ነገር ካለ ለማስተካከል ብዙ እድሉ አላችሁና ነቃ ነቃ በሉ። ይህ የምርጡ ገበታ ውድድር መሸለም ብቻ ሳይሆን ማስተማር፣ ብዙ ሼፎችን ማፍራት፣ ታዳጊ ወጣቶች ወደዚህ ሙያ እንዲሳቡ ፍቅሩ ያላቸው እንዲሳቡ ማድረግ ነው። ተወዳዳሪዎች ከተሰጣችሁ 25 ደቂቃ ውስጥ 16 ደቂቃ ይቀራችኋል። ብዙ ኢትዮጵያዊ ደም ኖሯቸው በተለያየ መስክ ላይ አገራቸውን የሚያስጠሩ ብዙ ባለሙያዎች አሉ። ለምሳሌ በሼፍ ሙያ ሼፍ ማርቆስ ሳሙኤልሰን ኢትዮጵያ ተወልዶ ውጭ ያደገ ነው። ልክ እንደዛ ነገም ከዚህ ከምርጡ ገበታ ላይ አገራችን ኢትዮጵያን የሚያስጠሩ ብዙ ሼፎች ሊፈሩበት የሚችል ውድድር ነው። ብቻ እናንተ ሼፎች የሚሉትን ማዳመጥ ብቻ። ተወዳዳሪዎች ፍጥነታችሁን ትንሽ እየጨመራችሁ ከተሰጣችሁ 25 ደቂቃ ውስጥ 15 ደቂቃውን ተጠቅማችሁ 10 ደቂቃ ነው የሚቀራችሁ። እስካሁን ባየኑ 15 ደቂቃውን በአግባቡ እየተጠቀማችሁ ነው። መልካም እድል። ግን የተሰጣችሁን ግብአት ሙሉ እንዳትረሱ።
ቅንጬውስ?
ቅንጬው ከ strawberry ጋር።
Okay፣ ይመጣል። ጥሩ ይሆናል ብለሽ ታስቢያለሽ?
አስባለሁ።
Good luck። ምንድን ነው ይሄ?
እሱ ቅንጬውን ፈጨሁትና በ strawberry ለዚህ ሶስ ለመስራት ነው።
ይሄ ቅንጬውና ምኑ ነው? Strawberry ወተት ቀምሰኸዋል?
አልቀመስኩትም። ክሬም አለ።
Check አድርገው።
ዳይ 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 ዳይ፣ የቀራችሁ 6 ደቂቃ ብቻ ነው። ይህ የምርጡ ገበታ በባለሙያዎቹ በሼፎቹ መካከል የሚደረገው የ30 ሺህ ብሩ የመጨረሻ ውድድር በፍሬህይወትና በአብይ መካከል የሚደረግ ነው። እንግዲህ ማን እንደሚበላው ደብረ ዘይት ይሄዳል ወይስ አዲስ አበባ ይቀራል? ይሄ 30 ሺህ ብር ዛሬ የቀራችው 5 ደቂቃ ብቻ ነው። 4 ደቂቃ እየቀረ አብይ ገበታዎቹን እየደረደረ ነው። መልካም እድል ለሁላችሁም። ምግቦቹን ሳህን ላይ እያወጣ ነው አብይ። የፍሬህይወትም ትንሽ ነው የቀረው፣ ደርሷል። የቀራችው 2 ደቂቃ ብቻ ነው። ገበታውን ሰርቶ የጨረሰ ሰው ከፊት ለፊቱ ያለውን ደውል መደወል ይችላል። 10 ሰከንድ ይቀራል። 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1። አለቀ። በቃ አቁም አቁም። በሙያው ባለቤቶች በሼፎቹ መካከል የተደረገው የምርጡ ገበታ ሁለተኛው ዙር ውድድር በዚህ መልኩ ተጠናቋል። ለውጤቱ እንመለሳለን። ተመልሰን መጥተናል። ይህ ውድድር የዛሬው የምርጡ ገበታ ውድድር የዚህ ሙያ ባለቤቶች በሆኑና በትምህርት በተደገፉት በፍሬህይወትና በአብይ መካከል ትንቅንቅ ተደርጎ ለዚህ ደርሶ ሼፍ መክብብ የሚለውን ለመስማት እኔም ወደ እሱ ዞሬ እያየሁ ያለሁበት ሁኔታ ነው ያለው። ሼፍ መክብብ፣
ምንድን ነው መስራት ያሰብከው?
Grilled chicken።
ቅንጨውን ፈጭተህ ነው ከ strawberry ጋር?
ፈጨሁት ከ strawberry ጋር።
ምን መስራት አስበህ?
እንደ ሶስ ላደርገው ነበር የፈለኩት። ግን ፈጭቼውም ሊደቅ ስላልቻለ እላዩ ላይ ከማፈሰው chicken ኑ ላይ ከማደርገው ብዬ ከጎን እንደ side ያደረኩት።
በሀሳብ ደረጃ ባትፈጨው already እየተነጋገርን ያለነው ልንሰራ ያሰብነውን እንደዚህ ቢሰሩት ብለን ያሰብነውን የሰራ ግን chicken ኑን ገለኸዋል። ሁለቴን የገደልካት ዶሮዋን። ያ ምንም ሊበላ የሚችል ዶሮ አይደለም ማለት almost chicken breast ነዋ። Leg and thigh ቢሆን okay። መላላጫ ግን በጣም tender ይሆን በጣም ለስላሳ ስጋ ነው። ስለዚህ ምን ይፈልጋል? ልክ እንደ ልጅ እንደ እንቁላል ተንከባክበህ ነው ማብሰል ያለብህ። አሩን ሁሉ ጊዜ ስትከፍት ምን መውጣት አለበት? ይሄ core መደረግ አለበት። አይኑ አይደለ ከና አይኑ ምናምን ዝም ብለህ ከታትፈን ያመጣው ይሄንን አይ ደስ የሚለኝ ብትሰራው የነበረው መፍጨትም አይጠበቅብህም። ቅንጨህን በወተት ትቀቅለዋለህ። ሁለት ነገር ታገኝበታለህ። አንደኛ brightness ይጨምራል፣ በወተት ስለምትቀቅለው ይነጣልሃል። ሁለተኛ ደግሞ additional flavor ለቅንጨው ትሰጠዋለህ በውሃ ከምትቀቅለው ማለት ነው።
ያው ሁለተኛው ዙር ላይ የተሻለ ነገር ይዘህ ትመጣለህ ብለን ያው ጠብቀን ነበረ። መክብብም እንዳለ ሶሱን አምነህበታል? መጀመሪያ
አልበስል ሲለኝ ነው የፈጨሁት እንጂ ሶስ አይደለም።
አምነህበታል? ሶስ ነው አይደለም? ታዲያ ያላመንክበትን እኮ ለተመጋቢ አይቀርብም አይደል? ከምድጃ ጋር የነበረህ እንትን ግንኙነት ወይንም ስጠብስ ወይም ስጠባብስ የነበረው ነገር በደንብ እንትን አላልከውም። Marinate ማድረግ መጀመሪያ ላይ መነሳት በጣም አሪፍ ነው። Marinate ማድረግህ፣ ፕላን ማድረግ፣ አካባቢህን የሆነ manage ልታደርግ የሞከርክበት በተረጋጋ ሁኔታ cooking ኡን ማካሄድ በጣም ጥሩ ነው። ነገር ግን ትግበራው ላይ ያ መረጋጋትህ መምጣት ነበረበት። ግብአቶቹ መመጣጠን ነበረባቸው። አሁን የቅንጨው dominate አድርጎታል። Strawberry ውንም ወተቱንም ሁሉንም አልፎ የቅንጨ ቅንጨ ነው የሚለው ያልበሰለ ቅንጨ ከውፍረቱ ባሻገር እና ከእንትኑ ጋር ደግሞ አይዋሃድም። Salad ኡ ደግሞ ጥሩ ነው፣ seasoning ኡ ምናምን ቅመማው ጥሩ ነው። ነገር ግን የግብአት ምጠናው እሱም ልክ አይደለም። አሁን እኔ ላይ onion ኡ ብዙውን ይዟል። Onion ብዙ ሆኗል። ብዙ ሆነ ማለት በዚህ ውስጥ ይሄን የሚመገበው ሰው onion ኡን በብዛት ቢጎርሰው አጠቃላይ የምግቡን የመዝናናት እንትኑን በቃ ያበላሸዋል ማለት ነው። ያ መመጣጠን ሁሌ አለበት። ሌላው መጨረሻ ላይ ምንም አይነት ምግብ ብስለቱ ከተጠናቀቀ በኋላ በእጅ አይነካም። በእጅ ስታስተካክል ነበር አንዳንድ ነገሮችን መጨረሻ የሚቀርበውን ነገር። ሁለተኛ በቢላም ስትነካካው ነበረ። ምክንያቱም በቢላው ጥሬ ነገር መጀመሪያ ከትፈህበታል። ምግቡን በመጨረሻ መብሰል በማይችልበት ደቂቃ ልትበክለው ትችላለህ። እነዚህ ጥንቃቄዎች ሁሌ መደረግ አለባቸው።
በምትሰራበት ሰዓት የ butchery skill ነበረና ጥሩ ነው። Chicken ኑን butt out ያረከው የመታበት ወይ እሱን በደንብ ተገንዝቤልሃለሁ። ቆንጆ ነው። እነዚህ birds፣ game birds፣ poultry የምንላቸው የአዕዋፍ ዘሮች፣ ዶሮ ምናምን እንዳሰብከው በ sweet sauce ሊወጡ ይችላሉ። Like orange sauce፣ strawberry sauce ምናምን ያስኬዳል በ concept ደረጃ። ነገር ግን እዚህ ጋር ሶስ ተብሎ የመጣው it looks like porridge፣ ገንፎ ነው ይመስለው። Doesn't look sauce አይመስልም በአጠቃላይ ማለት ነው። Acidic ነው በጣም እንትኑ ሰላጣው ማለት ነው። Balance አልሆነም።
ያልተሳካላቸው ሼፎቻችን አልበሉም አልበሉም።
አሪፍ ነበር። ያው የተሰጠን ግብአት ከቅድሙ እንደውም ያሁኑ በጣም ቆንጆ ነበረ። ያው ሞክረናል እንግዲህ የተነገረኝ comment የተሻለ ነገር ለመፍጠር ያው ተቀብያለሁ። አሸንፋለሁ ብዬ አላስብም። ምክንያቱም ከተሰጠኝ comment አንጻር ማሸነፍ አይመስለኝም።
ዳኞች ለአብይ የሰጡትን አስተያየት ሰምተን አሁን ደግሞ የፍሬህይወትን ገበታ፣ ፍሬህይወት በሰዓቷ ለመጨረስ ወደ ላይ ወደ ታች ትል ነበረ፣ ደርሷል። ያንንም ከዳኞች ምን እንደሚሉ እንሰማለን። ሼፍ ፍስሐ ምን ትላለህ?
ያው በዚህ በሁለተኛው ዙር እንግዲህ ከበድ ብሎሻል ግብአቶቹ ወይስ ደህና ነው?
ደህና ነው።
ደህና ነው። ታዲያ ለምንድን ነው አንዳንድ ኮዶችን በአግባቡ አልተጠቀምሽም? ምናልባት ወደኋላ ራስሽን እንድታስታውሽው በቀይ መክተፊያ ዶሮውን ተጠቀምሽ፣ ጥሬውን ማለት ነው። መጨረሻ ላይ እንደገና plating ስትሰሪ ምን አደረግሽ? ያንኑ ቀዩን ተጠቀምሽ። ይሄ ማለት ትልቅ ስህተት ነው። ሌላኛው እንደገና ከመጥበሻሽ ጋር ወይንም ከዛ ጋር የነበረሽ ግንኙነት እንደዚሁ ከቅድሙ አሁን ቀንሷል። ምክንያቱም እሳት በጣም እየመታው ነበር chicken ኑን እና በጣም በመታው ቁጥር
ምድጃው ያስቸግራል።
Okay፣ እሱን ያው እርዳታ መጠየቅ ይቻላል። ያው መጀመሪያም የነገርነው ነገር ከመሳሪያዎቹ ጋር በተያያዘ ማለት ነው። እና ምንድነው ከሚገባው በላይ ሙቀት ሲመጣ ምን ሊሆን ይችላል? እሳት ሊነሳ ይችላል እዛ አካባቢ ላይ። ሌላኛው smoky የሆነ flavor ይፈጥራል እንትኑ ላይ፣ ይሄ ጭስ ጭስ የሚል ነገር ይፈጥራል። ሌላው ሶስተኛው ቅንጨው balance አላረገም። ነጭ ሽንኩርት መጨረሻ ላይ ነው የጨመርሽው። ነጭ ሽንኩርቱ dominate አድርጎታል እንትኑ ላይ፣ taste ኡ ላይ። ምንድነው ሲቀመም ሁልጊዜ መመጣጠን አለበት። ሌላው የብስለት መጠኑም አልበሰለም በደንብ። ሌላኛው strawberry ው ራሱ የፈጠረው texture በጣም እንትን ሆኗል ማለት ደስ አይልም ስትመገቢው ማለት ነው። ሶሱ ጥሩ ነው፣ consistency ውም ጣዕሙ የተመጣጠነ ነገር ነው። በጣም ጥሩ ነው።
በሀሳብ ደረጃ አሪፍ ነው።
እንደ እንትን stuffed chicken ነበር መስራት የፈለግሽው፣ ግን procedure አጣርሰሽ ነው የጀመርሽውና ያ ነው ትንሽ የጎዳሽ። ከዛ ባለፈ ቂንጬሽን መጀመሪያ ለምን ያህል ሰው ነው ማቀርበው የሚለውን ነገር ማሰብ፣ necessarily ሁሉንም ስለሰጠንሽ ሁሉንም አትጠቀሚው። ምክንያቱም ሁሉንም ስትቀቂ ጊዜ ነው የሚባክነው። ስለዚህ portion ሽን በግማሽ አድርገሽ side dish ስለሆነ በግማሽ አድርገሽ ብትጀምሪው አሪፍ ይሆን ነበር። ትልቁ ስህተት እዛ ጋር ምንድን ነው? Strawberry ሽን ከእሱ ጋር መቀላቀል አይጠበቅብሽ። መቀላቀል የነበረብሽ እንደ side dish ማቅረብ ከፈለግሽ strawberry salad ሰርተሽ ከቅንጨው ጋር ብትቀላቅለው አሪፍ እንደ salad መቅረብ ስለሚችል ማለት ነው። ከዛ chicken ሽም ከሱ ጋር አንድ አይነት ስህተት ነው የተሳሳታችሁት። Temperature ሁልጊዜ መጠበቅ አለበት ዶሮ ሲበስል። ምክንያቱም የምናበስለውን የእያንዳንዱ part ማወቅ አለብን። በምን ያህል temperature መብሰል አለበት፣ thigh በምን አይነት መብሰል አለበት፣ wing ኡ በምን አይነት፣ ክንፉ በምን አይነት መብሰል አለበት፣ መላላጫው በምን መብሰል አለበት መታወቅ አለበት። ሶስሽ በተወሰነ ደረጃ አሪፍ ነው፣ በተወሰነ ደረጃ እንጂ ያን ያህል wow የሚያሰኝ ነገር አይደለም።
ያው የታሰበው stuffed chicken ነው፣ እንደ ricotta cheese እና spinach ኡን ምን ቆስጣ ነው ያው spinach አልኩት። እሱን stuff ለማድረግ ነበር ያሰብሽው። ያን ከማድረጋችን በፊት ያው split በደንብ አድርገሽው roll መደረግ ይችላል። አንደኛው ይሄን preparation ለመስራት ማለት ነው። ከዛ ያው በጣም high ባልሆነ temperature cook ብታደርጊው desired የሆነ cooking ኡን ያገኝ ነበር ማለት ነው። ሌሎች ሌሎች ነገሮች መሰራት ይችላሉ። Normally አጋጣሚ እኔ ጋ የመጣው አበሳሰሉም ጥሩ ነው። ይሄ cheese እና የተሰራው ሶስ ሌላ ጥሩ taste ሰጥቶኛል። Spinach ኡን ነው ብዙም ያልተመቸኝ። Side dish ኡ መክበብ እንዳለው እስማማለሁ። As a salad ብታመጪው ወይ ደግሞ strawberry ውን በሆነ መልኩ ሶስ አድርገሽ እንደ ሶስ ብታደርጊው በቅንጨው ይሻላል እንጂ እዚህ ጋር ጎረድ ጎረድ አድርገሽ ያቀላቀልሽበትን መንገድ አልወደድኩትም። ሌላ መጨረሻ አካባቢ ላይ ስትሯሯጪ የነበረው የ kitchen interaction ደስ ይል ነበረ። ሰዓቱ እየሄደብሽ በነበረበት ሰዓት ያየሁት እንደውም ከመጀመሪያውም ዙር ከሁለተኛውም ዙር መጀመሪያ ላይ slow ነገር ነበርሽ። Finally ግን የሆነ potential ነገር አይቻለሁኝ።
እኔ ያልገባኝ ነገር ሁልጊዜ ለምን ይጠበሳል? እንደ professional ብዙ አይነት cooking method አለ አይደል? Poaching አለ። ዶሮ poach መደረግ አይችልም። ዶሮ steam መደረግ አይችልም። Chicken ዳኔላ ታስታውሳለህ? በቃ the same procedure ነው። በ plastic foil ታስሪዋለሽ፣ ጠቅልለሽ ውሃ አፍልተሽ ውሃ ውስጥ መቀቀል። አንደኛ በአጭር ሰዓት ይበስላል። ከዛ healthy ጤነኛ ምግብ necessarily እንደዚህ ሳይቃጠል ሳይደርቅ steam direct contact ሳይኖረው የተሻለ ነገር መስራት ትችላለች። Necessarily ሁልጊዜ በመጥበሻ መቀቀል የለበትም። ሁልጊዜ በመጥበሻ መጠበስ የለበትም።
ግብአቱ ያው የተለመደ ነው፣ አዲስ ነገር የለውም። ውጭ ሆኖ ሲያዩትና ውስጥ ሆኖ ሲያዩት ይለያያል። ትንሽ ተደነጋግሬ ነበር ሁለተኛው ዙር ላይ።
ዛሬ አልተበላማ፣ ጠንከር አሉ። ምን ይደረግ እንግዲህ አንዳንዴ እንደዚህ አለመብላትም ያው አይ ልመዱት ማለት ነው። እንደ እኔ ልመዱት። እኔ አሁን ያው ሳልበላ ነው የምሄደው ብዙ ጊዜ አይደል? ቅመሷት። ውድድሩ በዚህ መልኩ ተጠናቋል። ለውጤቱ ከደቂቃዎች በኋላ እንመለሳለን። እሺ ተመልሰን መተናል። በሼፎቹ መካከል የተደረገው ሁለተኛው ዙርና የመጨረሻው 30,000 ብር የሚያስገኘው ውድድር በዚህ መልኩ ተጠናቆ የፍርድ ሰዓት ላይ ደርሰናል። እቺ መቼም ታምረኛ ሳህን ማንን አሳልፋ ይሆን ዛሬ? የደብረ ዘይቷ ፍሬህይወት ናት ወይስ አብይ ነው? መልካም እድል እየተመኘውላችሁ ሞሰቡ ልከፍት ይከፈት ይቅር። ናፍቆኝ ነበር መቁጠር። 1 2 3። ዛሬ መለመላ አልተበላም። ይሄ ማለት አይችሉም ማለት አይደለም። ውድድር ከባድ ነው። ውድድር ላይ ሲመጡና እቤት ሆኖ ሲያዩት አንድ አይደለም።
ሲያዩት ያምር ሲይዙት ይደናግር ማለት ይሄ ነው። ለወደፊት ህይወታችሁ መልካም ህይወት እየተመኘንላችሁ እዚህ መጥታችሁ መወዳደራችሁ ብቻ ለእኛ ጀግኖች ናችሁ፣ ለእኛ አሸናፊዎች ናችሁ። በዚሁ ዳኞች በዚህ ላይ የሚጨምሩትን ነገር ሰምተን ፕሮግራማችንን እናጠቃልላለን።
እሺ፣ ዛሬ ያው አሸናፊ ሲኖር በጣም ደስ ይለናል። ግን አሸናፊ ደግሞ ሳይኖር ደግሞ ከእናንተ በበለጠ እኛ ነን feel የምናደርገው። ሆኖም ግን እዚህ መምጣት መወዳደር መቻል እና እችላለሁ ብሎ ፊት ለፊት መምጣት ያው ሲጀመር ማሸነፍ ነው። ስለዚህ ስለመጣችሁ ስለተወዳደራችሁ በእናንተ ምክንያት በማድረግ ደግሞ ብዙ comment እንዲሰጥ ምክንያት ስለሆናችሁ በጣም እናመሰግናለን። ነገር ግን በጣም የምትችሉ መሆናችሁን ደግሞ ውድድር ስለሆነ እያንዳንዷ ነገር ነጥብ ስላላት ያ ማሸነፍ ወይም አሸናፊ ባይኖርም ብዙ ግን technically በጣም የምትችሉ መሆናችሁን ይዛችሁ ከመጣችሁት ሀሳብ ተረድተናል እና በጣም እንግዲህ ብናዝንም በመምጣታችሁ ደግሞ ደስ ብሎናል። እናመሰግናለን።
አይ ምንም ቅር ያለኝ ነገር የለም፣ ግን አሸንፋለሁ ብዬ አስቤ ነበር፣ ግን አልተሳካም። እና ከዳኞች የተሰጠኝ አስተያየት አስተማሪ ነው። ውጭ ሆነን የምናየውና እዚህ መተን የምናየው ነገር ይለያያል።
ምንም የተሰማኝ ነገር የለም ማለት ክፉ ነገር እንትን የለም። ያው ያጋጥማል። ለምሳሌ 10 ተማሪዎች ቢፈተኑ አንድ ላይ 10ሩ ላይ ያልፉ ይችላሉ። ስለዚህ እንደዚህ አይነት ስሜት የተሰማኝ ዋናው እዚህ ጋር መጥቶ መስራቱ ራስን train ማድረጉ ነው ዋናው ነገር እና comment ኦች መቀበል ነው።
እሺ፣ ውድድራችን በዚህ መልኩ ተጠናቋል። እባካችሁ ዳኞች የሚሉትን ብቻ ሰምታችሁ ነው። በእጃችሁ አትቅመሱ። መክተፊያ በአግባቡ ተጠቀሙ። እሳታችሁን መቆጣጠር፣ ከምድጃ ጋር በተለይ ሼፎች ሲሆኑ ወዲያው መለማመድን፣ ረጅም አጭር ምድጃዎች ሊያጋጥሙ ይችላሉ። እነዛን አድርጋችሁ ነውና 30,000 ብር እንሸልማችሁ። ውድድራችን በዚህ መልኩና አጓጊ በሆነ መልኩ ተጠናቋል። ወደሚቀጥለው የኢቢኤስን ፕሮግራም ዘና ብላችሁ ይህንንም ግብአት እየተጠቀማችሁ እያያችሁ የኢቢኤስንም ጥሩ ጊዜ እንድታሳልፉ እየተመኘን ፕሮግራማችን በዚህ መልኩ ተጠናቋል። ያው እኔ እንደምታውቁት ሼፍ እዚህ ነኝ። Bye።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ይጎብኙ። ኢቢኤስ።